ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ በቅድሚያም ሰላምታ ይድረሳችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን በእንቅልፍ ልብ መታፈንን ወይም ደግሞ sleep apnea የተባለውን ችግርን እንመለከታለን። በእንቅልፍ ልብ መታፈን ከምን የተነሳ ይከሰታል? ምልክቶቹ ምንድናቸው? እንዲሁም አጋላጭ የሆኑ ሁኔታዎችና መፍትሄውስ ምንድነው የሚለውን በዚህ የጤና ቪዲዮ ላይ አብራርተን እንመለከታለን። ይህ የጤና ትምህርት ጠቃሚና እንዲሁም ደግሞ አስተማሪ ስለሆነ ቪዲዮን ከመጀመራችሁ በፊት share በማድረግ እንዲሁም ደግሞ like በማድረግ እንድትጀምሩት በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ። በእንቅልፍ ልብ መታፈን ማለት በእንቅልፍ ልብ የሚከሰት የትንፋሽ መቆራረጥ ነው። ይህም የሚከሰተው በአየር መተላለፊያ ቱቦ መዘጋት ወይንም ደግሞ አእምሯችን አተነፋፈሳችንን መቆጣጠር ሲያቅተው ነው። መተንፈስ ስናቆም ካርቦን ዳይኦክሳይድ የደም ዝውውርን ያቆማል። በዚህም ምክንያት አንጎል የተኛውን ሰው ከእንቅልፉ ተነስቶ አየር እንዲስብ ምልክት ይሰጠዋል። ይህም እንቅልፋችንን የሚረብሽ ይሆናል። በእንቅልፍ ልብ መታፈን የተለያዩ ምክንያቶች ቢኖሩትም በዋነኛነት የምንጠቅሰው ከመጠን በላይ ክብደት መጨመር ነው። በምንተኛበት ጊዜ የጉሮሮና የምላስ ጡንቻዎች አላግባብ እንዲፍታቱ ያደርጋል። ከዛም የመተንፈሻ አካል እንዲዘጋ ያደርጋል። ይህም የትንፋሽ መቆራረጥ እንዲኖር ያደርጋል ማለት ነው። በዋነኛነት ሁለት አይነት የእንቅልፍ መታፈን ችግር አለ። Obstructive sleep apnea እና እንዲሁም ደግሞ central sleep apnea ይባላሉ። Obstructive የምንለው በምንተኛበት ጊዜ በጉሮሮ ውስጥ ያሉ ጡንቻዎች ይፍታታሉ። በዚህም ምክንያት የአየር መተላለፊያ ቱቦ እንዲዘጋ ያደርጋል። ይህም የትንፋሽ መቆራረጥ እንዲከሰት ያደርጋል ማለት ነው። Central የምንለው ደግሞ አእምሯችን ለአተነፋፈስ የሚረዱ ጡንቻዎች እንዲሰሩ መልእክት አይሰጥም ወይንም ደግሞ አተነፋፈስን መቆጣጠር ሳይችል ሲቀር የሚከሰት በእንቅልፍ ልብ የመታፈን ችግር ነው ማለት ነው። አሁን ደግሞ ወደ ምልክቶቹ እንምጣ። በእንቅልፍ ልብ መታፈን የሚከሰተው ከተኛን በኋላ ስለሆነ ምልክቶቹን ራሳችን ለይተን ለማወቅ በጣም አስቸጋሪ ይሆናል። ነገር ግን አብሮን የሚተኛ ሰው ካለ በመጠየቅ ምልክቶቹን ማወቅ ይቻላል። አንድ ሰው እያንኮራፋ እያለ ካቋረጠና የትንፋሽ መቆራረጥ ወይም ደግሞ መተናነቅ ከተከሰተ በእንቅልፍ ልብ የመታፈን ችግር እንዳለ የሚያሳይ ዋነኛው ምልክት ነው። የትንፋሽ መቆራረጥ ማለት ነው። ከዚህም ባለፈ ሌሊት ሌሊት በተደጋጋሚ ከእንቅልፍ መንቃት፣ ቀን ላይ የሚኖር ድካም ወይም ደግሞ የእንቅልፍ መጫጫን፣ በማለዳ የሚከሰት ከባድ ራስ ምታት፣ የማስታወስ ችግር ወይም ደግሞ ለአንድ ነገር ትኩረት ማጣት፣ በሌሊት ላይ ማላብ፣ የስሜት መለዋወጥ ለምሳሌ የቁጡነት ስሜት መሰማት፣ መጫጫንና የባህሪ ለውጥ ማሳየት፣ እንዲሁም ከእንቅልፍ ሲነቁ የአፍ መድረቅ ወይም ደግሞ የጉሮሮ ቁስለት ሲከሰት እነዚህ ዋነኛ የሆኑ የእንቅልፍ ልብ ወይም ደግሞ በእንቅልፍ ልብ የመታፈን ችግርን የሚያሳዩ ምልክቶች ናቸው ማለት ነው። ታዲያም ለዚህ ችግር አጋላጭ የሆኑ የተለያዩ ሁኔታዎች አሉ ወይም ደግሞ risk factor የምንላቸው ማለትም ለእንቅልፍ ልብ መታፈን ችግር የሚዳርጉን ሁኔታዎች አሉ። በነገራችን ላይ ማንኛውም ሰው በእንቅልፍ ልብ የመታፈን ችግር ሊያጋጥመው ይችላል። ይሄ ማለት ህፃናቶች ላይ ሊከሰትም ይችላል፣ እንዲሁም ደግሞ እድሜያቸው ትልቅ የሆኑ ሰዎች ላይም ሊከሰት ይችላል። ማለትም በአዋቂዎች ላይም ሊያጋጥም የሚችል በህፃናቶች ላይም ሊያጋጥም የሚችል ችግር ነው። ታዲያም የተለመዱ አጋላጭ ሁኔታዎች ምንድን ናቸው ስንል ለምሳሌ ይህ ችግር በቤተሰብ ካለ፣ ከመጠን በላይ የክብደት መጨመር ካለ በዋነኛነት ይሄ ትልቁ ችግር ነው። የልብ ችግር፣ ስትሮክ እና የደም ግፊት መጨመር ካለ፣ የቶንሲል ማበጥ፣ አልኮልን አብዝቶ መውሰድ፣ ሲጋራ ማጨስ እንዲሁም ደግሞ የአፍንጫ መደፈን እነዚህ አጋላጭ የሆኑ ሁኔታዎች ናቸው። ይህ ችግር እድሜ እየገፋ ሲሄድ በይበልጥ የሚያጋጥም ችግር ሲሆን ከሴቶች ይልቅ ደግሞ በወንዶች ላይ በብዛት የሚያጋጥም ችግር ነው። ስለዚህም እነዚህ በዋነኛነት አጋላጭ የሆኑ ሁኔታዎች ናቸው ማለት ነው። አሁን በስተመጨረሻ መፍትሄውን እንመለከታለን። የዚህ ችግር መፍትሄ በዋነኛነት እንዲከሰት የሚያደርጉ ሁኔታዎችን መቆጣጠር ነው። ቅድም ያልኳችሁን በተለይም ደግሞ አጋላጭ የሆኑ ሁኔታዎችን መቆጣጠር ትልቁ መፍትሄ ነው ወይም ደግሞ ትልቁ ሕክምናው ነው። ይህም ሲባል እንዴት ነው? የሰውነት ክብደትን ማስተካከል ያስፈልጋል። አተኛኘትን ማስተካከል፣ ይህም ማለት በጀርባ አለመተኛት ያስፈልጋል። ምክንያቱም በጀርባ ምንተኛ ከሆነ በመተንፈሻ አካላቶቻችን ላይ ጫና ይፈጠራል። ስለዚህም የአየር መቆራረጥ ስለሚኖር ወይም ደግሞ የአየር መቆራረጥ ስለሚከሰት በጀርባ መተኛት የለብንም ማለት ነው። ሌላው እንቅስቃሴዎችን መስራት ጥሩ ነው። እንደ ዮጋ ያሉ እንቅስቃሴዎችን መስራት፣ ቤት ውስጥ እርጥበታማ አየር እንዲኖር ቤቱን በእንፋሎት ማጠን ያስፈልጋል። አልኮልን መጠጣት አያስፈልግም። እናም ሲጋራ ማጨስን ማቆም ያስፈልጋል። ለምን? እነዚህ ሁኔታዎች አጋላጭ ስለሆኑ ማለት ነው። የቶንሲል ህመም ካለም እነዚህን የቶንሲል ህመሞች መታከም ያስፈልጋል ማለት ነው። ስለዚህም መፍትሄው ይህን ይመስላል ማለት ነው። ታዲያም ግን በእነዚህ መንገዶች ለማይስተካከል በእንቅልፍ ልብ መታፈን ችግር የራሱ የሆነ ሕክምና አለው። ሕክምናው እስከ ቀዶ ጥገና የሚደርስ ሊሆን ይችላል። ስለዚህም ለባሰ ችግር በሕክምና የሚስተካከል ይሆናል ማለት ነው። ስለሆነም ክቡራን ቤተሰቦች፣ እንደ አጠቃላይ በእንቅልፍ ልብ የመታፈን ችግር በሁለት ዋነኛ ምክንያቶች የሚከሰት ችግር ነው። አንደኛ፣ በምንተኛበት ጊዜ በጉሮሮ ውስጥ የሚገኙ ጡንቻዎች ከመጠን በላይ ሲፍታቱ በመተንፈሻ አካላት መዘጋት ማለትም የመተንፈሻ አካል መዘጋት፣ የትራኪያ መዘጋት ስለሚከሰት በዚህ ምክንያት የአየር መቆራረጥ ወይም ደግሞ የትንፋሽ መቆራረጥ ይከሰታል ማለት ነው። ሌላኛው ምክንያቱ ደግሞ ከአእምሯችን ጋር የተያያዘ ነው። ከአእምሯችን ጋር የተያያዘ ስንል አእምሯችን በትክክል የመተንፈሻ አካላቶቻችንን መቆጣጠር ሳይችል ሲቀር ይህ ችግር ያጋጥመናል ማለት ነው። በዋነኛነት ይህ ችግር ሲከሰት የሚያሳየው ምልክት ምንድን ነው? የትንፋሽ መቆራረጥ ነው። እንዲሁም ደግሞ ሌሊት ሌሊት ከእንቅልፍ መንቃት፣ ማንኮራፋት አይነት ምልክቶች ይከሰታሉ ማለት ነው። ትልቁ የዚህ ችግር አጋላጭ ሁኔታ የክብደት መጨመር ነው። ታዲያም ይህንን የክብደት መጨመር ማስተካከል እንዲሁም ደግሞ ሌሎች risk factor ኦችን ማለትም ሌሎች አጋላጭ የሆኑ ሁኔታዎችን ማስተካከል የዚህ ችግር ትልቁ መፍትሄ ነው ማለት ነው። እናም እንዳልኳችሁ ማድረግ ያለባችሁ መፍትሄዎች አሉ፣ ቅድም የጠቀስናቸው። እነዚያን መፍትሄዎች በማድረግ የማይስተካከል ከሆነ ወይም ደግሞ መፍትሄ ካላመጣ ደግሞ የባሰ ችግር ሊሆን ስለሚችል ሕክምና ማድረግ ያስፈልጋል። ተገቢ የሆነ ሕክምና አለው። ሕክምናው ከመድኃኒት አንስቶ እስከ ቀዶ ጥገና ሊደርስ ይችላል። ስለዚህ በሕክምናም መስተካከል የሚችል ችግር ነው ማለት ነው። ስለሆነም እንደ አጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ይህ የጤና ቪዲዮ በጣም ጠቃሚና አስተማሪ ስለሆነ ሌሎችም ሊያውቁት ስለሚገባ ቪዲዮውን share አድርጉላቸው፣ ሌሎች ጋርም ተደራሽ እንዲሆንና ሌሎችም እንዲማሩበት ማለት ነው። ለዛሬ በዚህ አበቃው። በቀጣይ ደግሞ በሌላ አስተማሪ የሆነ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ሰንብቱ።